የመጨረሻው የስቱዲዮ ቆይታው መሆኑ ሳይታወቀው አልቀረም። ከኪቦርዱ ላይ ጣቶቹን ላለማንሳት ደጋግሞ ታገለ፣ ግን አልቻለም። ካፍታ ዝምታ በኋላ ጀማነሽ ብሎ ተጣራ። አልዘገየችም። አቤት ብላ ስቱዲዮ ውስጥ ገባች። ትንፋሹ ይቆራረጣል። ምን ነው ፈለግከኝ? አለችው። ሙዚቃ መጫወት ከበደኝ አላት። አልገባትም። ጣቶቹን እየጠቆመ አልታጠፍልህ አሉኝ ብሎ ነገራት። ተጠግታ እያየችው የደም ከረጢት መስሏል። በድንጋጤ ለምን ክፍል ገብታ አተኛም? ሲሻል ሁሉም ይደርሳል እኮ አለችው። አልሰማትም። ይበልጥ ያደከመችው በመሰላት ጊዜ ከስቱዲዮ ወጣች። እሱ ግን የሚወዳት ሙዚቃ ፊቷን ባዞረችበት ሰዓት እሺ ብሎ ወደ አልጋው የሚመለስ አልነበረም። አሁንም አሁንም ጣቶቹን ወደ ኪቦርዱ እየላከ ሊያንቀሳቅሳቸው ሞከረ። አልተቻለውም። ድብዝዝ ባለችው ስቱዲዮ ውስጥ እጆቹን በደረቱ አድርጎ ወደ ታች አቀረቀረ። የኩላሊት እጥበት ሕክምናውን ካቋረጠ ዛሬ 8ኛ ቀኑ ነው። ዶክተሮቹ አንድም ቀን ቢሆን ካቆምክ ለሕይወት አስጊ ነው ብለው ደጋግሞ ነግረውታል። እሱ ግን እስካሁኗ ደቂቃ ድረስ እየተነፈሰ ነው። አይኖቹን ከወለሉ ላይ ሳይነቅል በረዥሙ ተነፈሰ። በጉብዝና ወራት ደጋግሞ ሰለቸሽኝ ያላት ምድር በተራዋ እንደሰለቸችው ሳያውቅ አልቀረም። አልተከፋም። እንደውም ደስ ይለው ይሆናል። መንገደኛ መሆኑን ለጓደኞቹ ከነገራቸው ቆይቷል። ይሁን እንጂ ቃል የእምነት ዕዳ ሆኖበት በራሱ ሙዚቃ ስንኞች ተተብትቦ ተያዘ። ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። ፈሪ ነው ያ ሰው ያልሞገተው ሳይገድሉት ቀድሞ የሚሞተው። ጀማነሽ የስቱዲዮ ጸጥታ አስፈርቷታል። ተመልሳ መግባቱ መረበሽ ስለመሰላት ከውጪ ቆማ ከክፍሉ የሚወጣውን ድምፅ ለመስማት ሞከረች። አልፎ አልፎ በረዥሙ ይተነፍሳል። የለማጅ እጅ የሚነካቸው የመሰሉ የኪቦርድ ቁልፎች የቆዩ ዝብርቅርቅ ያለ ድምፅ ያሰማሉ። ኤልያስ መልካ ለምን እንጂ ሞትን ፈርቶ አያውቅም። ዛሬ ግን ብስጭቱም ተስፋ መቁረጡም ፊቱ ላይ ይነበብ ይዟል። ያች ዕድሜውን ሙሉ የኖረላት ሙዚቃ እንዲህ ትከዳኛለች ብሎ ያሰበ አይመስልም። በመበረታታት ስሜት ከስቱዲዮ ወጣ። አልጋው ርቆበታል። አጎንብሶ ደረጃዎቹን እየረገጠ እንደምንም ደረሰ። አልተኛም። ከአልጋው ጫፍ ተቀምጦ ወደ ጣራው አንጋጠጠ። ጀማነሽ ተከትላ ወጥታ ክፍሉ በር ላይ ቆማለች። ምን ልስራል አለችው። የአልጋውን ጠርዝ የተደገፈበት አንድ እጁን አንስቶ ምልክት አሳያት። አልፈልግም ማለቱ ነበር። ቁልቁለቱን ስትወርድ ምን እያሰበ ይሆን የሚለው ጥያቄ ወደ አእምሮዋ መጣ። ከግምት ልትዘላ አትችልም። ወደምታበስልበት ክፍል ገብታ ራሷን በድጋሚ ጠየቀች። ኤልያስ በዚህ ሰዓት ምን እያስጨነቀው ይሆን አለች። አለማግባቱ፣ አለመውለዱ ወይንስ ሌላ? ምላሹን የሚያውቀው እሱ ብቻ መሆኑን ባሰበች ጊዜ በተራዋ ዝም ብላ ወደ ጣራው ተመለሰች። ኤልያስ እየተጣራ ነው።
በ41 ዓመቱ እንደ ቀልድ በህልፈት ካጣነው 5 ዓመታት ያለፈው የሙዚቃ አቀናባሪ ዜማና ግጥም ደራሲ ኤልያስ መልካ ከሙያና እድሜ ተቀራራቢ እንዲሁም እኩያ ብሎም የአንድ ትውልድ ቅርንጫፍ ከሆኑት ከቴዲ አፍሮ ጋር ክስተት የሆነው የአቦጊዳ አልበም መውጣት ተከትሎ መጠነኛ የሆድ መሸካከር በሁለቱ ከያንያን መሃል ተፈጥሮ ነበር። በወቅቱ በሚገኙ የግል የመዝናኛ ጋዜጦችና መጽሔቶችም ኤልያስ መልካ ነገሩን ቀድሞ ይፋ በማድረግ በሁለቱ ወጣት ባለሙያዎች መሃል ያለው ግንኙነት ሻከሮት እንዳለው ገልጿል በይፋ። በዚህ ጥንቅር ኤልያስ በወቅቱ ቅሬታውን ከገለጸባቸው መጽሔትና ጋዜጦች መካከል ምኒልክ የተሰኘችው መጽሔት አውደኪን በሚል አምዷ ስር ከኤልያስ መልካ ጋር ባደረገችው ቆይታ በዋናነት ስለ ቴዲ አፍሮ የገለጸውን ወደኋላ 24 ዓመታት ተጉዘን መጽሔቷን በመግለጽ እንቆይባትና ከበርካታ ዓመታት በኋላም ገናናውና ዕውቁ ከያኒ ቴዲ አፍሮም በነገሩ ላይ የሰጠው ምላሽና ማብራሪያ ከተጨማሪ ተያያዥ ጉዳዮች ጋር መዛግብት ገልጠን እንቆይበታለን። መልካም ጊዜ ውድ ቤተሰቦች። ሚኒሊክ መጽሔት ይጠይቃል። በቅድሚያ እንኳን ደህና መጣህ። ራስን ለአንባቢዎች ብታስተዋውቅልን። ኤልያስ መልካ እባላለሁ። በቃ ኤልያስ መልካ፣ ስለ ትውልድ ስለ አስተዳደግ እስኪ ዘርዘር ብታደርግልን። የተወለድኩት አዲስ አበባ ነው፣ አብነት አካባቢ በ1970 እንደዛ ነው። ወደ ሙዚቃው ዓለም እንዴት ገባ? ወደ ሙዚቃው ዓለም የገባሁት ያው ያደግኩት ፕሮቴስታንት church ውስጥ ነው። በደርግ ጊዜ ቸርቾች ዝግ ነበሩ። ስለዚህ እኛ ቤት ውስጥ ፕሮግራም ይደረግ ነበር። ያን ጊዜ አማኞች box ጊታርና የተለያዩ መሳሪያዎች ይዘው እኛ ቤት ይመጣሉ። በዚህ አጋጣሚ ነው እንግዲህ የገባሁት። መድረክ ላይ በስንት ዓመተ ምህረት ወጣ? መድረክ ላይ ወጣሁት በልጅነቴ church ውስጥ እያለሁ ነው። Church ውስጥ ብዙ ካሴት ትሰራ ነበር። ስለዚህ church እያለ ነው መድረክ ላይ የወጣኸው። ከፕሮቴስታንት እምነት ጋር ያው ዘፈን አይሄድም ብዬ ነው። እንዲህ የሚል ነገር ነው እስካሁን ብዙ ጊዜ የሚሰማው። እንዴት አፈንግጠህ ወጥተህ ነው ወደ ዘፈኑ ዓለም ወደ መድረክ የወጣው? Church ውስጥ ብዙ ካሴት ትሰራ ነበር። በአንድ ካሴት በጣም ትንሽ ብር ነበር የሚሰጡኝ እና future ስታስበው church ውስጥ አያዋጣም፣ ገባ። ስለዚህ ለአገልግሎት ተብሎ ብቻ ነበር ገንዘብ የሚሰጠው። ስለዚህ ያው ከያሬድ ሙዚቃ ትምህርት ቤት ተመርቀህ እንደወጣ ነግረኸኛል። ከተመረክ በኋላ በምን ስራ ላይ ተሰማራ ወይንስ ወደ የትኛው የምሽት ክበብ ሄድክ? ከያሬድ ትምህርት ቤት ከተመረቅኩ በኋላ መጀመሪያ ስራ ስጀምር መዲና ባንድ ውስጥ ነው የገባሁት። እዛ ለ3 ዓመት ያህል ሰርቻለሁ። በመጀመሪያ ምን ካሴት ላይ ሰራ? ብዙ recording የሰራሁት church ውስጥ ነው በእርግጥ። ከዚያ በኋላ የመሐሙድ የመጨረሻው ካሴት ላይ ሙሉ ካሴቱ ላይ ጊታር ተጫውቻለሁ። ሁለት ዘፈኖችንም arrange አድርጌያለሁ። ከሙዚቃው መጫወት ሌላ ሙዚቃ arrange ማድረግ ትችላለህ ማለት ነው እንግዲህ ይመስለኛል። እስካሁን ሙዚቃ arrange ካደረግካቸው መካከል እስኪ ማን አድርጋል? ያው የመጨረሻው የማህሙድና የቴዲ ካሴትን ነው። ቆይ ቆይ፣ የቴዲን የሙዚቃ arrangement ግን አንተ ነው የሰራው ወይስ ከአፍሮ ሳውንድ ጋር በመሆን ነው የሰራው እሱ? 10ሩን ዘፈን ብቻዬን ነው የሰራሁት። አንድ ዘፈን ነው እነሱ የሰሩለት። ቴዲ አፍሮ ያወጣው ፖስተር ላይ ግን ከአፍሮ ሳውንድ ጋር እንደሰራው ነው የገለጸው እኮ። ያንተ credit እዛ ላይ የተጠቀሰ አይመስለኝም። ለምንድን ነው? ፖስተሩ ላይ ፎቶ ያለ፣ ካሴቱ ላይ ግን ስሜ አልተጻፈም። የእኔ ብቻ ሳይሆን የማንም ስም አልተጻፈም። በየሬዲዮና በመገናኛ ብዙሃን ላይ ያው አፍሮ ሳውንድስ እንደሰራው ነው የተገለጸው። ስምምነታችን ላይ ግን አፍሮ ሳውንድስ ፖስተሩ ላይ እንደሚወጣ አልነበረም። ቴዲ አፍሮ የሚባለውንም ነገር አላውቅም። መጀመሪያ ካሴቱን የጀመረው ከአፍሮ ሳውንድስ ጋር ነበር። ኋላ ላይ በሆነ ነገር ቀኑ ተራዘመበት መሰለኝ እና ካሴቱ በቶሎ እንዲወጣለት ቸኩሎ ስለነበር እኔ ጋር መጣ። እኔ አንድ ዘፈን ሰራሁለት። የኔን ሲያየው እነሱ የሰሩለትን ትቶ እኔ ጋር መጣ። ቴዲ አፍሮ ካወጣው አቦጊዳ አልበም እንግዲህ 10ሩን arrange እንዳደረግክ ነው የገለጽክልን። ከዛም እሱ ፎቶውን በአልበሙ ላይ advert እንደሚያደርግልን ነው የነገርከን። ይሁንና ያ አልሆነም። ስለዚህ ጉዳይ ቴዲን አልጠየቅከውም? ቴዲን ጠይቄዋለሁ። መጀመሪያ ላይ ምንም አልመለሰልኝም። ትንሽ ያዘንኩት ፖስተሩን ሳይ ነው የሚለው ቴዲ አፍሮ ነው። እንግዲህ እኛ በፊት አፍሮ ሳውንድስ ብለን ነበር ተሰብስበን እንሰራ የነበረው። በዛም መስማማት ስላልቻልን ነው የራሳችን ዜማ ላስታስ ብለን ተነጥለን መስራት የጀመርነው። ስለዚህ ዜማ ላስታስና አፍሮ ሳውንድ ያው የፉክክርና ወይንም competition ላይ ነው ያሉት። እናም በአልበም ውስጥ 10ሩን ዘፈን እኔ ወይም ዜማ ላስታስ ማለት ነው የሰራነው። እናም ከሰራም በኋላ ፖስተሩ ላይ እንግዲህ ያው ይሄ አፍሮ የሚለውን ነገር ያየሁት ከወጣ በኋላ ነው። ይሄ እንግዲህ ያው ለነሱ ማስታወቂያ መሆኑ ነው። ቴዲን ደውዬ አነጋግሬዋለሁ። እሱም የመጀመሪያ ካሴቴ ስለሆነ ይህን አላስተዋልኩትም፣ በቀጣይ አርማለሁ አለኝ። ነገር ግን ቀጥሎ ሲዲው ሲወጣ ምንም የተስተካከለ ነገር አልነበረም። የኔም ሆነ የባንዴ ስም አልተጠቀሰም፣ አልተጠራም። በዚህ የተነሳ ተለያይተናል። ባሳለፍነው ሳምንት በአንድ ሆሊውድ በተሰኘ የግል ጋዜጣ ስለ ቴዲ አፍሮ በነበረ ቃለ መጠይቅ ወቀሳ አቅርበህ ነበር። ያን አይቶ ቴዲ አፍሮ አልጠየቀህም? ደውሎልኝ ነበር። በጣም እንዳዘነና በዚህ ልክ ቅር መሰኘቴ ወይም feel እንዳደረግኩ የጠበቀው እንዳልሆነ ነግሮኛል። ነገር ግን ደግሞ ካሴቱ አንተ ባትሰራውም ትልቅ ይሆን ነበር አለኝ። ይሄ እንግዲህ ካለፈ በኋላ የሚነገር ነው። መጀመሪያ ቆይ፣ አፍሮ ሳውንድ ብላችሁ ለመሰባሰብ ወይም ቡድን ለመፍጠር ምን አነሳሳችሁ? ከዛ ደግሞ ከአፍሮ ሳውንድስ ባንድ በመለየት ስለምን ዜማ ላስታስ ለብቻው ማዋቀር አስፈለገ? እንግዲህ አፍሮ ሳውንድስ እኮ የምንባለው እንዲሁ ዝም ብለን አምስት ነን ማለት አፍሮ ሳውንድስ የተሰኘ ይሄ ነው የሚባል በይፋ የታወቀ group በእርግጥ አልነበረም እና አብረን ስንሰራ friendly በሆነ ሁኔታ ነበር። ኋላ ላይ ግን አብረን ስንሰራ አንዱ አዛዥ ሌላው ታዛዥ የመሆን ነገር ሲመጣ ነው በመነጣጠል ዜማ ላስታስን ለማቋቋም የተገደድነው።
መከባበር ሲጠፋም ነው አለመጣጣም የመጣው። በዚህም ተለያየን። ስለሆነም የአፍሮ ሳውንድስ እንግዲህ 75% የሚሆኑ አባላት አሁን ዜማ ላስታስ የሚገኙ ናቸው። እስኪ ወደ ግል ጉዳይ እንለፍና በአሁኑ ሰዓት በምን ሁኔታ ላይ ትገኛለህ? አግብተሃል ወይስ ፍቅረኛ አለች? በአሁኑ ወቅት እንግዲህ የራሴን ስቱዲዮ እያመቻቸው ነው። ያው እሺ እንግዲህ መታችሁ ጎብኙን፣ በጥሩ ዋጋ እንሰራለን። ጥያቄን አልመለስክም። ትዳር መስርተሃል ወይ እኮ ነው ያልኩህ ኤልያስ። የተወለድኩት ናዝሬት ከተማ አይደለም፣ አዲስ አበባ ውስጥ ነው። እንዴ ይህን ከጥያቄ ጋር ምን አገናኘው? እናንተ ምን ነው ይሄን ያላስጨነቃችሁ? በቃ ጓደኛ አለችኝ። እሺ ከዘፋኞች ማንን ታደንቃለህ? ማሙድ ደስ ይለኛል። ካሴት ስለሰራለት ነው? አረ አይደለም። እኔ በጣም የማደንቀው የመጨረሻ ካሴቱም ፈረንሳይ ሀገር ነው የሰራው። ያን ካሴት በአንድ ቀን ነው ሙሉውን ዘፈን የዘፈነው፣ ምንም ሳይደክመው ማለት ነው። መድረክ ላይ ሲወጣ ጠንካራ ነው፣ ሞራል አለው፣ አይደክመውም። በዚህ በዚህ አደንቀዋለሁ። ስለተጣላሁት ደግሞ እንዳይመስል ቴዲንም በጣም አደንቀዋለሁ። የምሬ ነው የምልህ። በህይወት የተደሰትክበት ቀን ታስታውሰዋለህ? ብዙ ቀን ደስ ብሎኝ ያውቃል። እስኪ ለየት ያለች ቀን ካለች ተለይታ ትዝ የምትለው ወይም የምትታወስ? ተለይታ የምትታወሰኝ ወንድሜ ታሞ እቤት ውስጥ ሁላችንም ተስፋ ቆርጠን እሱ ሲድን በጣም ነው ደስ ያለኝ። ሌላ ደግሞ ጄኔቭ ውስጥ ጊታር ልገዛ ገባሁኝ። እኔ የፈለኩት ጊታር በጣም ውድ ነው። የያዝኩት ብር ደግሞ አነስተኛ ነበር። የማደርገው ባጣ አንድ show ልሰራበት አከራዩኝ አልኳቸው። እሺ ብለው አንድ ሰው ዋስ ሆነኝና አከራዩኝ። መድረክ ላይ ተጫውቼበት ጨርሼ ወደ ሌላ ሀገር ልሄድ ስለሆነ አመሰግናለሁ ብዬ ልመልስ ስሄድ ውሰደው አለኝ። ያኔ በጣም ደስ አለኝ። እሺ ያዘንክበት ቀንስ? አዝኜ አውቃለሁ። ጊታሬ እዚህ ከመጣች በኋላ ከመኪና ውስጥ ሌቦች ወሰዱብኝ። ውይ ውይ ውይ፣ እኔንም አሳዘነኝ እባክህ። እሺ ኋላስ? ያው ፖሊሶች ተባብረው ተመልሳ ቤቴ ገብታለች። በእርግጥ አጠቃላይ ባህሪ እስኪ ምን ይመስላል? ከሰዎች ጋር ያለ የማህበራዊ ኑሮ? በባህሪ የዋህ ነኝ፣ careless ነኝ። ከሰዎች ጋር ቶሎ መለማመድ፣ መግባባት፣ ተቻችሎ መኖር እችላለሁ። አይበቃም? እሺ ይብቃ ካልክ በቃ ጥሪያችንን አክብረህ እዚህ ድረስ እንግዲህ ስለተገኘ እናመሰግናለን። ይነገር ጌታቸው ጋዜጠኛና የመጽሐፍ ደራሲ ነው። ለንባብ ካበቃቸው ሁለት መጽሐፎቹ አንዱ የከተማው መናኝ የተሰኘው የኤልያስ መልካ ህልፈት ተከትሎ በሕይወቱና በስራው ዙሪያ አሳትሞ ለንባብ ያበቃው መጽሐፍ ነው። ይነገር ከቴዲ አፍሮ ጋር ከኤልያስ ህልፈት በኋላ ስለ ኤልያስ ባደረጉት ቆይታ ይህን ተጨዋውተው ነበር። አያይዞም ይህን አስፍሮልናል።
ቴዲ አፍሮና ኤልያስ አንድም ሁለትም። አንዳንድ ዘመን አለ ከብዙ መልካም ዓመታት መሃል ለብቻው ሰንደቅ የሆነ፣ ከትናንት መንኖ ራሱን እንደ አዲስ ያወጀ። ደግሞም አንዳንድ አለ በጊዜ ላይ አምጾ ጊዜን ድሪቶ ያደረገ፣ ተሸኝቶ አለፈ ሲባል እልፍ ዓመትን የናኘ። አንዳንድ ዘመን ደግሞ አለ ለራሱ እያዳላ ትናንትን ብቻ ሳይሆን ነገንም የሚያስቀና፣ ፀሐይና ኮከብን አገናኝቶ ምዕተ ዓመትን የሚያበራ፣ አለፈ ሲባል የማያልፍ ሰርክ አዲስ ሆኖ የተሰራ አንዳንድ ዘመንም አለ። 1993 ዓመተ ምህረት ለኢትዮጵያ ሙዚቃ እንዲያ ሳይሆን አይቀርም። አልፎ አላለፈም፣ ተሸኝቶ አልተሸኘም። ይልቁንስ ሰርክ አዲስ ሆኖ ከዛሬ ደጃፍ ደርሷል። ቴዎድሮስ ካሳሁን ቴዲ አፍሮ የሚባልን ታሪክ ቀያሪና እየተኖረ የሚናፈቅ ብላቴናን አስተዋውቋል። ኤልያስ መልካ የሚባልን ትልቅ ጥበበኛ ከየቤታችን አድርሷል። ዘመን ሲታደል ቴዲና ኤልያስን አንድ ላይ ያኖራል። ከፍ ሲልም አጣምሮ ነገን ያሻግራል። የአቡጊዳ አልበም ግብሩም እንዲያ ነው። የኢትዮጵያ ሙዚቃ ወሰን ሆኖም ከወዲና ከወዲያ ያለን ዘመን ይለያል። ተጽዕኖ ታይቶ ጠፊ አልነበረም። ቴዎድሮስ ካሳሁን በዘመናዊ ሙዚቃ ታሪካችን ውስጥ አዲስ ስልትን አስተዋውቆ የጊዜ መሐንዲስ ሆኗል። በዘመን ላይ ተነስቶ ሌላ ዘመንን አውጇል። ትውውቃቸው ያጋጣሚ ነበር። ለሙዚቃ ሊመንኑ ባሰቡ ሰሞን መድረክ ፍለጋ ሲባዝኑ ተገናኙ። ዳዊት ጽጌ ለወጣቶቹ ፊት አልነሳቸው።
አክሱማይት ባንድ ሙዚቃን ሲያጠናና ስራውን ሲያቀርብ እድሉን ይሰጣቸዋል። ደስታቸው ወደር አልነበረውም። ብቃታቸውን ለማሳደግ ይጥራሉ። ቴዎድሮስ ካሳሁን ለሙዚቃ ሩቅ አልነበረም። አባቱ ካሳሁን ገርማሞ ጋዜጠኛ ብቻ ሳይሆን ከአብዮቱ መለስ ባለው የፖሊስ ሙዚቃ ኦርኬስትራ ክፍል ውስጥ የተከበረ ስም ያለው ነው። እናቱ ጥላይ አራጌም ወይም ራየ ለሙዚቃችን ስሟ አዲስ አይደለም። የኤልያስ መልካ መንገድ ግን ለዚህ አዲስ ነበር። በቤተ ክርስቲያን ውስጥ መንፈሳዊ ሙዚቃዎችን በመጫወት ነው ያሳለፈው። ይሁን እንጂ ለዚህ መንገድ አዲስ ነበር። በወጣትነት ዘመኑ ልቡ ወደ ሙዚቃው አደላ። ከመንፈሳዊ የመዝሙር ቡድኖች ሰገነት ወደ ታዋቂ ባንዶች መድረክ ለመሸጋገር ይባዝን ያዘ። ቴዎድሮስ ካሳሁንና ኤልያስ መልካ ለመጀመሪያ ጊዜ የተዋወቁት ያኔ ነው። አፍላ ነበሩ፣ ደግሞም መድረክ ፈላጊ ወጣቶች። ቴዲ አፍሮ አጋጣሚውን እንዲህ ያስታውሰዋል። ኤልያስ ወደ አክሱማይት ባንድ የመጣው ከጓደኞቹ ጋር ነበር። ጆኒና ባፋ አብሮት እንደነበሩ አስታውሳለሁ። ያኔ ሁላችንም ጀማሪ ስለነበርን ለመቀራረብ አልተቸገርንም፣ ተግባባን። በሂደት ከባንዱ ጋር የመጫወቱ ዕድል ስናገኝ በአንዳንድ መድረኮች አብረን እንጫወት ነበር። ጊዜ እንደ ጅረት ቁልቁል ሲፈስ፣ ዓመታት ሲነጉዱ ቴዎድሮስና ኤልያስ አብረው አልበም ለመስራት በቁ። አቡጊዳ ተለቀቀ። ባለቅኔው ነብይ መኮንን እንዳለው ፀሐይና ኮከብ አንድ ላይ ብቅ አሉ። አጋጣሚው የተለመደ አይደለም፣ ከረዥም ዘመን አንድ የሚታይ አዲስ ዓመት እንጂ። እዚህ ላይ አንድ ነገር ማንሳት ሳይኖርብኝ አይቀርም። ኤልያስ መልካ በአንድ ወቅት ቴዎድሮስ ካሳሁንን በአድናቆት ሲገልጸው ቴዲ ድምፃዊ ብቻ ሳይሆን ጎበዝ ሙዚቀኛም ነው ብሎ ነበር። ለዚህ ምስክርነት ሆሊውድ ጋዜጣ ላይ የነበረው ቃለ ምልልስን ለትውስታ እንዋስ። በዚህ አጋጣሚ ቴዲን አደንቀዋለሁ። ሙዚቃን እየሰራሁለት ባለው ጊዜ በየመሃሉ የሚሰጠኝ አስተያየት ከድምፃዊ የማልጠብቀው የ professional ሙዚቀኛ አስተያየት ነበር። ከግጥምና ዜማ ደራሲነቱ ጀምሮ ዘፋኝ ብቻ ሳይሆን የሙዚቃን ባለሙያ ነው። ከቴዎድሮስ ካሳሁን ጋር ይህን መጽሐፍ አስመልክቶ ልናወራ ያሰብነው ስለ ዘመን ነበር። ግን ዘመኑ ለዚህ አለመቻለና ተፈጥሯዊም ሰው ሰራሹም አደጋ ተነባብሮ ያሰብነው አልተሳካም። ይህ ደግሞ ውይይታችንን በሱና በኤልያስ ላይ ብቻ እንድናተኩር አስገድዶናል። ከእስካሁኖቹ ምዕራፎች በተለየ መልኩ ቃለመጠይቁ እንዳለ ለማቅረብ መውደዴ አንድም የቴዎድሮስ ካሳሁንን ስሜት ሳይበርስ ሳይከልስ ብታገኙት ብዬ ነው። አንድም በኢትዮጵያ ሙዚቃ ታሪክ ውስጥ ካለው የገዘፈ ስም አንጻር ለብቻው ቦታ ያሻዋል ብዬ በማመን ነው። ቴዎድሮስ ካሳሁን ወይም ቴዲ አፍሮን ስለ ፍጹም ቅንነቱ አመስግኜ ቆይታችንን እንካችሁ ብያለሁ። ኤልያስ መልካ አቡጊዳ አልበምን እንዲሰራልህ ለምን መረጥከው ብዬ ነበር የጠየቅኩት። ኤልያስ መልካ አቡጊዳ አልበምን እንዲሰራልኝ የመረጥኩት የምፈልገውን አይነት ሙዚቃ ያገኙት እሱ ጋር ስለነበር ነው። ይህንን ውሳኔ የወሰንኩት ከአንድ አጋጣሚ ተነስቼ ነው። እኔና ኤልያስ ኮፊ ሃውስ በር ላይ መኪና ውስጥ ተገናኝተን ስናወራ በዲጂታል ስቱዲዮ የተሰራ የ house beat ሙዚቃ አሰማኝ። በወቅቱ አንድ የሆነ ምልክት አይቼ ስለነበር ሌላ ቦታ አልበም ልሰራ እንዳሰብኩ ነገር ግን ላሰብኩት ስልት የሚመጥን ሙዚቃ ማግኘት እንዳልቻልኩ ነገርኩት። ለናሙና እንዲሁም ሁለት ሙዚቃዎችን አቀናብሮ እንዲያሰማኝ ሰጠሁት። እነሱም ለማለማሽና ልጅነት አላት ነበሩ። ኤልያስ አጭር በሚባል ጊዜ ውስጥ እነዛን ስራዎች በአስደናቂ ሁኔታ አቀናብሮ ናሙናዎቹን በሲዲ ይዞልኝ መጣ። እንደሰማሁት ስለረካሁበት ከሱ ጋር ለመስራት ወሰንኩ። በጊዜው በሀገራችን ምናልባት ባልሳሳት በኮምፒውተር የታገዘ ዲጂታል ስቱዲዮ ከጥቂት የፕሮቴስታንት መንፈሳዊ መዝሙር ስቱዲዮዎች በቀር ስላልነበር ኤልያስ በነበረው ግንኙነት አማካኝነት በተገኘ እድል በተለምዶ የድሮ አውሮፕላን ማረፊያ ተብሎ በሚጠራው አካባቢ በሚገኝ ለጊዜው ስሙን ላስታውስ በማልችለው ስቱዲዮ ውስጥ ስራው ተጀመረ። የሚሆን የነበረው በድብቅ ስለነበር ኤልያስ ዜማዎችን በ earphone እያደመጠ ነበር ሙዚቃን የሚያቀናብረው። በዚህ ሁኔታ ውስጥ ሙዚቃን ማቀናበር ደግሞ ምን ያህል ከባድ እንደሆነ ለመገመትና የእሱንም ብቃት ምን ያህል እንደሆነ ለመረዳት ቀላል ነው። እነዚህ ሙዚቃዎች በብዙ ቻናል የተሰሩ ቢሆንም፣ ለምሳሌ አንድ ዘፈን ለማቀናበር ከ20 ያላነሰ ቻናል የሚጠቀም ቢሆንም፣ በጊዜው ከነበረው ችግር አንጻር አንዱን ዘፈን በአንድ ሲዲ በአንድ ቻናል ነበር የሚሰጠኝ። ያንን ሲዲም ክብረት ዘኪዮስ ኤክስፕረስ ባንድ ስቱዲዮ በመውሰድ ድምጽ እየገባው እሰራው ነበር። የሆነበት ምክንያት ከላይ ለመጥቀስ እንደሞከርኩት ሙዚቃው ሲሰራበት የነበረው ስቱዲዮ መንፈሳዊ መዝሙሮች የሚቀረጹበት እንደመሆኑ መጠን ድምጽ መቅረጽ ስለማንችል ነው። በዚህ መሰረት አቦጊዳ አልበም ከ3ና 4 ቻናል በላይ እንዳይሆን ያለው ሁኔታ አስገድዷል።
ከዚህ ሁሉ ውጣ ውረድ በኋላ ተጠናቆ ለሕዝብ የበቃው አቡጊዳ አልበም ግን ሁላችንንም ያስደሰተና የረካንበት ነበር። አፍሮ ሳውንድ ባንድ በአቡጊዳ አልበም ውስጥ ያቀናበረው ሙዚቃ ምን ያህል ነበር የሚል ጥያቄ ለቴዲ አፍሮ አንስቼ ነበር። አፍሮ ሳውንድ ባንድ በአቡጊዳ አልበም ውስጥ ያቀናበረውና ያጀበው አንድ ሙዚቃ ነው። እሱም ባይገርምሽ የተሰኘው ስራ ነው። ከኤልያስ መልካ ጋር ወደ አሜሪካ ማቅናታችሁ ይታወቃል። ቆይታችሁ እንዴት ነበር? ከኤልያስ ጋር ወደ አሜሪካ ያቀናነው ሁለተኛ አልበሜን በምሰራበት ወቅት ነበር። በዚያ ጊዜ የነበረን እቅድ ስራዎቹን ከፍ ባለና በትልቅ ስቱዲዮ ከፍ ባለ ጥራት የመስራት ነበር። ያው በዛም ስንሄድ ያንን እድል የመጠቀም እድላችን ጠባብ ሆኖ ነው ያገኘነው። ምክንያቱም እንደዚህ አይነት ትላልቅ ስቱዲዮች ያለቁ ስራዎችን ለመቅዳት እንጂ እዚያው ለማቀናበር እጅግ አዳጋች ነበሩ። ይህም የሆነበት ምክንያት እነዚያ ቦታዎች በሰዓት ከፍተኛ ዋጋ የሚከፈልባቸውና ከኛ አቅም ጋር የሚመጣጠኑ ባለመሆናቸው ነው በሰዓቱ። በዚህም ተስፋ ሳንቆርጥ በአንድ ግለሰብ በጎ ፈቃደኝነት ቨርጂኒያ ውስጥ በሚገኝ የቤት ውስጥ ስቱዲዮ የቻልነውን ለማድረግ ሞክረን የተሳኩልን ስራዎች እቴጌና ካብዳላክ ነበሩ። የሄድንበት ጊዜ ከፍተኛ የቅዝቃዜ ወቅት ከመሆኑ አንጻርና የተለያዩ የተመቻቹ ሁኔታዎች ባለመኖራቸው ምክንያት መቀጠል ባለመቻላችን የቀረንን አጭር ጊዜ ለእረፍት ለመጠቀም ወሰንን። እናም ከዲሲ ወደ ኒውዮርክ ከተማ በባቡር ተጓዝን። ጥሩ የሚባል ጊዜ አሳልፈን ያው ወደ አዲስ አበባ ተመለስን። ያው የቀረውን ስራ ደግሞ አዲስ አበባና ሐዋሳ ላይ አጠናቀቅን ማለት ነው። ያስተሰርያል አልበም መጠሪያ የሆነው ያስተሰርያል ሙዚቃ ኤልያስ ጋር ለመሰራቱ ምክንያት ነበረው ወይስ የአጋጣሚ ጉዳይ ነው? ያስተሰርያል የተሰኘው ሙዚቃ ከኤልያስ ጋር አብረን ያልሰራንበት የተለየ ምክንያት የለም። በአልበም ውስጥ ከተካተቱ ሙዚቃዎች ስድስቱ በኤልያስ መልካ የተቀናበሩ ሲሆኑ በጊዜ መጣበብ የተነሳ የቀሩት የተለያየ ቦታ የተሰሩ ናቸው። ከነዚህ ውስጥ ያስተሰርያል የተሰኘው ሙዚቃ ያቀናበረው ያው ዳዊት ጥላሁን ነበር። ኤልያስ መልካ በኢትዮጵያ ሙዚቃ ታሪክ ውስጥ ያለው ስፍራ ምንድነው ብለህ ታምናለህ? ማለት ከአቀናባሪነት፣ ከዜማ ደራሲነት፣ ከሙዚቃ ግጥም ጸሐፊነት አንጻር ማለት ነው። ኤልያስ መልካ በኢትዮጵያ ሙዚቃ ታሪክ ውስጥ ትልቅ ስፍራ አለው። ቀደም ሲል በግል አቀናባሪነት ስማቸው ጎልቶ ከሚጠቀሰው አንጋፋና ተጽዕኖ ፈጣሪ ሙዚቃ አቀናባሪዎች በጥቂቱ ለመግለጽ ከነ ደረጀ መኮንን፣ ከነ ቴዎድሮስ መኮንን ወይም ቴዲ ማክ፣ ከነ አበጋዝ ክብረ ወርቅ መምጣት በኋላ የራሱን ቀለም ይዞ ብቅ በማለት በግንባር ቀደምትነት ሊጠቀስ የሚችለው ያው ኤልያስ መልካ ነው። በተለይ ካለፉት 20 ዓመታት ወዲህ የሱ ተጽዕኖ ፈጣሪነት ለብዙ አዳዲስ አቀናባሪዎች መፈጠር ምክንያት የሆነና መነቃቃትን የፈጠረ ሲያልፍም ምልክታቸው ነበር ለማለት ያስደፍራል። ከዚህ በተጨማሪ እኔን ጨምሮ ከብዙ ድምፃውያን ጀርባ ከፍተኛ አስተዋጽኦ ያደረገ ጎበዝ ባለሙያ ነበር። የዜማ ደራሲነት ክህሎቱም እያደር እየዳበርና እየጎለበተ የመጣው በተለይ በነዩ መኮንንና ሚካያ በኃይሉ እንዲሁም በሌሎች ድምፃውያን ስራ ላይ ይህም ብቃቱን በበቂ ሁኔታ አሳይቷል። የኤልያስ የግጥም ስራዎች በተለምዶ ንቡር ጠቃሽ ተብሎ በሚጠራው የአጻጻፍ ስልት ውስጥ ያጠነጠኑና መንፈሳዊ ጫና የሚታይባቸው ናቸው። እነዚህንም በጥሩ ሁኔታ ተወጥቷቸዋል ብዬ አምናለሁ። አስቀድሜ የጠቀስኳቸው የኢዮብ መኮንን ስራዎችን አብነት ብናደርግ እንኳ እንዲህ ያሉ ተጽዕኖዎች በግልጽ እንደሚታይባቸው እንረዳለን። የቴዲ አፍሮና ኤልያስ መልካ አንድ ዘመን ላይ መምጣት በሙዚቃው ውስጥ አብዮት ፈጥሯል የሚሉ የሙዚቃ ባለሙያዎች አያሌ ናቸውና ሀሳቡ ማለት እንዴት ታየዋለህ አንተ? እንግዲህ ይህን አድርጌያለሁ ወይም ይህን አድርገናል ብሎ በራስ አንደበት መናገሩ መልካም አይሆንም። ይህ ጥያቄ በሌላ ባለሙያ ቢመለስ የተሻለ ይመስለኛል። ኤልያስ እንደ ሙያ ጓደኛና እንደ ሰው ስትገልጸው በባህሪው እንዴት ትመዝነዋለህ? ኤልያስ ህይወቱ ስራ ብቻ ነበር። ከስራ ውጭ ያሉ የግል ባህሪው እኔ ማንኛውም ሰው ወይም እንደ ማንኛውም በጎና ደካማ ጎኖች ሊኖሩት ይችላሉ። ስለ ኤልያስ መልካምና ጥሩ ባህሪ ለመግለጽ ያህል ግን ጨዋታ የሚወድ፣ ለተቸገሩ የሚያዝን፣ ከሰው አልፎ ለእንስሳት ከፍተኛ ፍቅር ያለው ሰው ነበር። ከኤልያስ ጋር ሙዚቃን በመስራቴ ጨመረልኝ የምትለው ነገር ይኖር ይሆን? እንዴታ! ለነ አቦጊዳና ለነ ሞናሊዛ ለነ ግርማዊነቶና ሌሎች ስራዎቼ መሳካት የኤልያስ መኖር አስፈላጊ ነበር። ለአቦጊዳ አልበም መሳካትና ውጤታማነት ኤልያስ አቻ ሚና ነበሩ። ከዚህ አንጻር ሲታይ ለዚህ ጥያቄ መልሱ ምን ጥርጥር አለው የሚል ነው የሚሆነው። ከኤልያስ ጋር አልበም በሰራችሁባቸው አጋጣሚዎች ውስጥ የተለያዩ የህትመት ውጤቶችን ቀልብ ስትስቡ ቆይታችኋል። በጊዜው ያለመግባባት መንስኤ ተብሎ ይጠቀሱ የነበሩ ጉዳዮች እንዴት ትመለከታቸዋለህ? በወቅቱ ሁለታችንም ልጆች ነበርን። በጊዜው ላለመግባባት ምክንያት የሆነው ጉዳይ በእኔ እምነት ያኔም ሆነ ዛሬ በቂ ጭብጥ የነበረው ነው ብዬ አላምንም። ነገር ግን አሁን እኔ ልገልጽ የምችለው በጊዜው የነበረኝ በራሴ በኩል ያለውን ስሜት ብቻ ስለሆነ ይህ ደግሞ ከሞራል አንጻር ኤልያስ በሕይወት ኖሮ የራሱ መልስ መስጠት በማይችልበት ሁኔታ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ መስጠት አግባብ ነው ብዬ አላምንም። በኤልያስ የመጨረሻ ሰሞናት ወቅት በስልክም ሆነ በአካል ስትገናኙ እንደነበር አውቃለሁ። በጊዜው ምን ታወሩ ነበር? እንዳልከው መታመሙን እንደሰማው በስልክ አገኘው ነበር። ያኔ ስላለበት የጤና ሁኔታና ስለ ህመሙ ጸባይ ከሐኪሞች በተረዳው መጠን በስፋት ያጫውተኝ ነበር። በኋላ ቤቱ ልጠይቀው ሄድኩ። የተገናኘነው ከረዥም ጊዜ በኋላ ስለነበር በዛ ሁኔታ ላይ አገኘዋለሁ ብዬ ስላልጠበቅኩ በጣም አዝኜ ነበር። ነገር ግን ድንጋጤን እንዲያይብኝ አላደረኩም። እሱ ላይ ያነበብኩት ስሜት ግን ያለበት ሁኔታ ለህይወቱ አስጊ መሆኑን በትክክል የተረዳ፣ ምንም አይነት ፍርሃት የማይታይበት ነበር። በጊዜው ስላለበት የጤና ሁኔታ በስፋት ካወራም በኋላ የተለያዩ የቆዩ ትዝታዎችን እያነሳን ተጫወትን። ቀደም ሲል በስልክ በማናግረው ሰዓት ሆስፒታል dialysis በሚያደርግበት ወቅት የሚኖረው gap በጣም እንደሚያሰለችውና የተለያዩ ጽሁፎችን እያነበበ ለማሳለፍ እንደሚጥር ስላጫወተኝ ለረዥም ጊዜ አብራኝ የቆየች የምወዳትና ደጋግሜ የማነባት አስኮ ጌታውንና ሌሎች የምትል የጃርሶ ሞት ባይኖር አጫጭር ልቦለድ መጽሐፍ እንዲያነባት ሰጥቼው ምሳ በልተን ሰፋ ያለ ቆይታ አድርገን ተለያየን። ከዛ በኋላ በስልክ ነበር የማገኘው። ያው ብዙም ሳይቆይ ህይወቱ አለፈ። እዚህ ጋር ሳልገልጽ የማላልፈው ነገር ኤልያስ ህይወቱን ሙሉ በስራ ላይ አሳልፎ በዚህ ምክንያት በደረሰበት የጤና መታወክ ተጎድቶ ያለ ጊዜው ያለ እድሜው መቀጨቱ በጣም ያሳዝነኛል። እንደ ሌሎቻችን የእድሜ እኩዮችና የሙያ ጓደኞቹም ልጅ ወልዶ ፍሬውን ቢያይ ደስ ይለኝ ነበር። የእግዚአብሔር ፍቃድ አልሆነም። አሁንም እግዚአብሔር ባለበት ነፍሱን ይማር። በሕይወት እያለ በሰራቸው የማይረሱ የጥበብ ስራዎቹም ምንጊዜም በትውልዱ ሲታወስ ይኖራል እያስባለሁ። ቴዎድሮስ ካሳሁንና ኤልያስ መልካ እንደ ትውውቃቸው ሁሉ መለያየታቸውም ድንገት ነበር። ጥምረታቸው ለኢትዮጵያ ሙዚቃ የሰጠው ነገር ግን እስከ ነገ ወዲያም የሚታወስ ይመስላል። ቆይታችንን የምንቋጨው ነቢይ መኮንን ለሁለቱ በጻፈላቸው ውብ ግጥም ነው። ሽማግሌ ሊማር ልጆቹን እያየ፣ ዘመን ቢራቢሮ ዘመን ቢራቢሮ ይኸው በሮ በሮ አደይ አበባ ሆይ ቀስተ ደመናው ህብር የው ፈገግታ አምሮ ናፋቂ መስቀል ወፍ ጆሮሽን አቅኚና ስሚ ቅኝት ሰምሮ ልጅ አዋቂ ትውልድ ባንድ ተነባብሮ ምን ይሆን ትርጉሙ ሕፃን ጀልባ ሲቀዝፍ ምን ይሆን ፍቺው አደይ ሳቅ ሳቅ ሲለው መስከረም ፍርግርግ እስክስታ ሲቃጣው የፀሐይ vocalist የኮከብ ranger ህዋ ላይ ሲታወጅ ፍቅር እንደ ጠበል ፈልቆ ሀገር ሲፈወስ ምንድን ይሆን ምልኪው እርግብ ስትጣቀስ የዘመን ልብ አውቃ አበቅቴውን ቀጥሮ መጣ በፈረቃ የህብር ተምሳሌት የሚስት ሙዚቃ በፈገግታ ፈትል የተረታ ላንቃ ከእንግዲህ አበሻ አርአያ አገኘ ጉድ የዘመን ታምር ዝማሬው በረየ ከዘላለም አንዴ አዲስ ዓመት ታየ የለጋ ልቦች ቅኝ ሙዚቃ እየሰማ ቅላጼ እየለየ ጊዜም ጊዜ አገኘ ሽማግሌ ሊማር ልጆቹን እያየ ሽማግሌ አስታርቅ ለምን ትላላችሁ ልጅ አዋቂው ትውልድ አፍርቶ እያያችሁ። የመጨረሻ ገጾች። የመጨረሻው የስቱዲዮ ቆይታው መሆኑ ሳይታወቀው አልቀረም። ከኪቦርዱ ላይ ጣቶቹን ላለማንሳት ደጋግሞ ታገለ፣ ግን አልቻለም። ካፍታ ዝምታ በኋላ ጀማነሽ ብሎ ተጣራ። አልዘገየችም። አቤት ብላ ስቱዲዮ ውስጥ ገባች። ትንፋሹ ይቆራረጣል። ምን ነው ፈለግከኝ? አለችው። ሙዚቃ መጫወት ከበደኝ አላት። አልገባትም። ጣቶቹን እየጠቆመ አልታጠፍልህ አሉኝ ብሎ ነገራት። ተጠግታ እያየችው የደም ከረጢት መስሏል። በድንጋጤ ለምን ክፍል ገብታ አተኛም? ሲሻል ሁሉም ይደርሳል እኮ አለችው። አልሰማትም። ይበልጥ ያደከመችው በመሰላት ጊዜ ከስቱዲዮ ወጣች። እሱ ግን የሚወዳት ሙዚቃ ፊቷን ባዞረችበት ሰዓት እሺ ብሎ ወደ አልጋው የሚመለስ አልነበረም።
አሁንም አሁንም ጣቶቹን ወደ ኪቦርዱ እየላከ ሊያንቀሳቅሳቸው ሞከረ። አልተቻለውም። ድብዝዝ ባለችው ስቱዲዮ ውስጥ እጆቹን በደረቱ አድርጎ ወደ ታች አቀረቀረ። የኩላሊት እጥበት ሕክምናውን ካቋረጠ ዛሬ 8ኛ ቀኑ ነው። ዶክተሮቹ አንድም ቀን ቢሆን ካቆምክ ለሕይወት አስጊ ነው ብለው ደጋግሞ ነግረውታል። እሱ ግን እስካሁኗ ደቂቃ ድረስ እየተነፈሰ ነው። አይኖቹን ከወለሉ ላይ ሳይነቅል በረዥሙ ተነፈሰ። በጉብዝና ወራት ደጋግሞ ሰለቸሽኝ ያላት ምድር በተራዋ እንደሰለቸችው ሳያውቅ አልቀረም። አልተከፋም። እንደውም ደስ ይለው ይሆናል። መንገደኛ መሆኑን ለጓደኞቹ ከነገራቸው ቆይቷል። ይሁን እንጂ ቃል የእምነት ዕዳ ሆኖበት በራሱ ሙዚቃ ስንኞች ተተብትቦ ተያዘ። ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። ፈሪ ነው ያ ሰው ያልሞገተው ሳይገድሉት ቀድሞ የሚሞተው። ጀማነሽ የስቱዲዮ ጸጥታ አስፈርቷታል። ተመልሳ መግባቱ መረበሽ ስለመሰላት ከውጪ ቆማ ከክፍሉ የሚወጣውን ድምፅ ለመስማት ሞከረች። አልፎ አልፎ በረዥሙ ይተነፍሳል። የለማጅ እጅ የሚነካቸው የመሰሉ የኪቦርድ ቁልፎች የቆዩ ዝብርቅርቅ ያለ ድምፅ ያሰማሉ። ኤልያስ መልካ ለምን እንጂ ሞትን ፈርቶ አያውቅም። ዛሬ ግን ብስጭቱም ተስፋ መቁረጡም ፊቱ ላይ ይነበብ ይዟል። ያች ዕድሜውን ሙሉ የኖረላት ሙዚቃ እንዲህ ትከዳኛለች ብሎ ያሰበ አይመስልም። በመበረታታት ስሜት ከስቱዲዮ ወጣ። አልጋው ርቆበታል። አጎንብሶ ደረጃዎቹን እየረገጠ እንደምንም ደረሰ። አልተኛም። ከአልጋው ጫፍ ተቀምጦ ወደ ጣራው አንጋጠጠ። ጀማነሽ ተከትላ ወጥታ ክፍሉ በር ላይ ቆማለች። ምን ልስራል አለችው። የአልጋውን ጠርዝ የተደገፈበት አንድ እጁን አንስቶ ምልክት አሳያት። አልፈልግም ማለቱ ነበር። ቁልቁለቱን ስትወርድ ምን እያሰበ ይሆን የሚለው ጥያቄ ወደ አእምሮዋ መጣ። ከግምት ልትዘላ አትችልም። ወደምታበስልበት ክፍል ገብታ ራሷን በድጋሚ ጠየቀች። ኤልያስ በዚህ ሰዓት ምን እያስጨነቀው ይሆን አለች። አለማግባቱ፣ አለመውለዱ ወይንስ ሌላ? ምላሹን የሚያውቀው እሱ ብቻ መሆኑን ባሰበች ጊዜ በተራዋ ዝም ብላ ወደ ጣራው ተመለሰች። ኤልያስ እየተጣራ ነው። ትንቢተ አቤት ብሎ ደጃፉ ደረሰ። እኔ መኝታ ክፍል ውስጥ ያለውን ቦርሳ አምጣልኝ። የወንድሙ ልጅ ወረቀት የታጨቀበትን ቦርሳ ይዞ ተመለሰ። ክፈትና ከውስጥ ያሉትን ወረቀቶች በሙሉ ቀዳዳቸው ብሎ አዘዘው። አይ የምትፈልገው ነገር እንዳይኖር አታየውም ቀድመ ሲል ጠየቀው። አልፈልግም፣ ሙሉ በሙሉ ቀዳደጥ አለው ሲል በድጋሚ ነገረው። እሺ ብሎ በመዳፉ እያፈሰ ቆራረጣቸው። ለእጆቹ ፋታ በፈለገ ጊዜ አንዱን ወረቀት በአግባቡ አነበበው። ስለ እግዚአብሔር ቃል ይናገራል። ደነገጠ። ተሳስቼ ይሆን ብሎ እንደገና ጠየቀው። ትክክል ስለመሆኑ አረጋገጠለት። የቀሩትን ወረቀቶች ካለ ርኅራኄ ቦጫጨቃቸው። ቀናት መጥተው ቀናት ሲሄዱ ትንቢተ እነዛ ወረቀቶች ለምን ተጽፈው ለምን ተቀደዱ ብሎ ማሰቡ አልቀረም። ዛሬ ምቹ አጋጣሚ ነው ብሎ አምኗል። ከራሱ ጋር ወግ የጀመረው አጎቱን ጠየቀው። ኤሉ የሆነ ጊዜ ጠዋት ላይ ቀዳደጣሉ ያልክኝ ሁሉ ወረቀት ግን ምን ነበር? መጽሐፍ። ማለት አንተ መጽሐፍ እየጻፍክ ነበር? አዎ። ታዲያ ለምን ተውከው? መጽሐፍ ስላልነበረብኝ። እንዴ ለምን? የሰው ልጅ አንብቦ ሊለወጥ ከፈለገ የማንንም ሳይሆን የእግዚአብሔርን ቃል ብቻ ነው ማንበብ ያለበት። እኔ ላደርግ የነበረው ሰው የአምላኩን ቃል ሊያነብ የሚችልበትን ጊዜ መሻማት ነው። እሱ ደግሞ ተገቢ አይደለም። ትንቢተ ለህትመት የተዘጋጁትን ወረቀቶች ሊቀዳድድ የመጨረሻ ገጾቹን በአግባቡ ተመልክቷቸዋል። ኤልያስ ያዘጋጀው ድርሳን ትኩረቱ እውነተኛውን የእግዚአብሔር ቃልን መስበክ ነበር። አማንያን ዘንግተዋቸዋል ያላቸውን ሕግጋት የሚያስታውስ፣ ከመስመር ወጥቷል ያላቸውን የሚመልስ። ይሁን እንጂ ወደ ማጠናቀቂያው ሲደርስ የከተማው መናኝ ሐሳቡን ለወጠ። መጽሐፍ ቅዱስ ለማንም ግልጽ ሆኖ እያለ ስለምን ላብራራው ጥላለሁ አለ። የሰው ልጅ የአምላኩን ቃል እንደወረደ ማንበብ እየቻለ ለምን ልበርዘው፣ ለምንስ ልከልሰው ብሎ ራሱን ጠየቀ። ምላሹን ዳጎስ ያለውን ድርሳን መቅደድ ብሎ ማቃጠል ሆነ። ተግባሩ የአንድ ረቂቅ ድርሰት መጥፋት አይደለም። ይልቁንስ የሕይወት ግብሩም ሆነ መንገዱ የዚህ አምሳያ ነው። ኤልያስ መልካ ተፈጥሯዊ ውልደቱ እንጂ የሕይወት ዑደት ጅማሬው አንድ አይደለም። በየጊዜው እያማጠ በየወቅቱ ራሱን ወልዷል። በግላዊ አመፁ የቀደመ ማንነቱን እያፈረሰ አዲሱን እሱነቱን ሊገነባ ጥሯል። ሁሉም የሕይወት ገጾቹ ግን በአንድ የሐሳብ መስመር ላይ የተንጠለጠሉ ናቸው። በአብዮት የአብዮት ከሀገር ወደ ግለሰብ ይፈሳል። ከአንድ ሰው ወደ ሀገር ይጓዛል። በአብዮታዊት ኢትዮጵያም በአብዮታዊ ዴሞክራሲም ይደምቃል።
አብዮት እየታጠኑ አድገው አብዮት አብዮት አለመሽተት አይቻልም። ልዩነቱ የሚገለጽበት ደረጃ ነው። ኤልያስ በትናንት ላይ አምጾ በራሱም ሆነ በዙሪያው ባሉት ላይ ስር ነቀል ለውጥ ለማምጣት መሞከሩ የልጅነት ዘመኑ አብዮተኞችን ያስታውሳል። ሙዚቃና መዝሙርን አዳቅሎ አንድም ሁለትም ናቸው ማለቱ የአፍላነቱን አብዮታዊ ዲሞክራሲ ትርክት ያስንቃል።